ክፍል 9 ትንሹ እንጀራ አባት። እነሆ ትንሹ እንጀራ አባት እንግዲህ ክፍል 9 ተለቋል ማለት ነው። ቤተሰብ እንግዲህ በክፍል 8 ብዙም የልጆቹ እናት ደስተኛ አልሆነችም ነበረ በትንሹ እንጀራ አባት ማለት ነው። በአንዳንድ information ኖች በጣም ተናዳ ትበሳጭ ነበረ። እሱን በልጆቿና በዘርፌ ወይንም በአጋዧ ማለት ነው። እሷ እነሱ ከነገሯት ነገራቶች አኳያ በትንሹ እንጀራ አባት በጣም ተናዳበት ነበር። በጣም ስለምትወደውና በጣም ስለምታፈቅረው እንዲሁም ደግሞ ማግባት ስለምትፈልግ እሱን ማለት ነው። So እንግዲህ ትንሹ እንጀራ አባት አምሽቶ ወደ ቤት ሲገባ፣ በሩን ክፍት አድርጎ ሲገባ በይቅርታ ነው ወደ እነሱ የተቀላቀለው። ነገር ግን እስካሁን የት ነበርክ በማለት በኃይለ ቃል፣ በቁጣ፣ በንዴት እንግዲህ ጠየቀችው። ምን ነው ታውቆሻል እንዴ? ምን ሆነሽ ነው? ስላረፈድኩኝ እኮ በጣም ይቅርታ ብያለሁኝ እኮ በማለት እንግዲህ ትንሹ እንጀራ አባትም መልስ ሲሰጣት እስካሁን የት ነበርክ በማለት እህቴ ጋር ነበርኩኝ ብሎ መልስ ሰጣት። እህት እንዳለህ መቼ ነገርከኝ ስትለው ይኸው አሁን እወቂ እህት አለኝ ብሎ መልስ ሰጣት ማለት ነው። ከዛም ቀጠል ብሎ እንግዲህ ወንዱ ልጅ ያው ከእነሱ ጋር አብሮ ወሬ ሲቀረቅል ለተጠየቀው ጥያቄ ነው መልስ መመለስ ያለብክ ሲለው፣ አንተ ያው ትንሹ እንጀራ አባት ከወንዱ ልጅ ጋር ስለማይዋደዱ ከልጆቹ ጋር አጠቃላይ ብዙ relation ጥሩ relation ስለሌላቸው ብዙም ደስታ አልሰጠውም። እና ያው እንግዲህ እናት ወደ ልጆቿ ላይ ቁጣ አወረደችባቸው። ከተቀመጡበት ተነስተው ወደ ክላሳቸው እንዲገቡ ማደረገቻቸው ማለት ነው። ያሁኑ እያለ ግን በስተመጨረሻ ግን ያው ልጆች የጠበቁት ነገር ምን ነበረ? እሱን ከቤት በቃ ከነሻንጣው እንደምታሰናብተው ነበረ። ነገሩ ግን ያው የወደደና ያበደ አንድ ነው ይባል የለ ቤተሰብ። እንግዲህ እናታቸው በትንሹ እንጀራ አባት በፍቅር እንግዲህ ክንፍ እንዳለች ነው የሚያሳየው ማለት ነው። ያው ትንሹ እንጀራ አባት እየዋሻት ከእሷ የሚፈልገው ነገር ስላለ፣ ያው በችግርና በጭንቅ ውስጥ ስላለ እናቱን ለማዳን እናቱን ለማትረፍ ስለሆነ እሷን ደጅ እየጸናና እየተማጸነ ያለው፣ እሷ ደግሞ የእውነትም ወዶኛል የእውነትም አፍቅሮኛል በማለት እንግዲህ ከሱ ጋር ያው ወደ ታች በእድሜ የማይመጣጠኑም እንደምታዩት ወደ ታች ከሱ ጋር ዝቅ ብላ ያው ልጇ ማለት ነው እንግዲህ ትንሹ እንጀራ አባት ማለት ነው፣ ወይንም ግሩም ተብሎ ይጠራል ማለት ነው። እና እንግዲህ እሱም ያው ትዳሬ ይሆነኛል በማለት ነበረ እንግዲህ ደፋ ቀና እያለች ያለችው። ልጆቿ የሚነግሯትን ነገር በጭራሽ አትሰማም። እንዲሁም ደግሞ የቤት የምታግዛትንም በሰማችውና ባየችው ነገር ስትነግራት ያው ምንም አይነት ነገር ልታምናቸው እሱን ስለሚጠሉትና ከቤት ለማስወጣት እንደፈለጉ ብቻ ነው ውስጧ የሚያምነውና ያው እንግዲህ አንዳንድ ሲጣሉ ምንድን ነው ያለው ትንሹ እንጀራ አባት? አንቺ የሰራተኛሽንና የልጆችሽን ወሬ አይደለም የምትሰሚው ብሎ እኔ አናደሽኛል በጣም ሻንጣዬን ሸክፌ እወጣልሻለሁ እሄድልሻለሁ ሲላት፣ ኧረ እንደው በቃ በጣም ይቅርታ ሁለተኛ አይለምደኝም፣ በጣም ይቅርታ ለምን አላገናዘብኩም ግን ምንኜ ነው በማለት በቃ ድንጉጥና በጣም ደንግጣ ለምናው በይቅርታ አባብላው እንግዲህ ትንሹ እንጀራ አባትና የልጆቹ እናት ይታረቃሉ ማለት ነው። ልጆቹ ደግሞ እነሱ በቃ ታባርረዋለች፣ ታስወጣዋለች ብለው ካሁን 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 እየጠበቁ ሳለ እንግዲህ አጋዣቸው መታ አበሰረቻቸው፣ የምስራች ማለት ነው። እሱም ቢሆን ምንድን ነው እነሱ ካሰቡት በተቃራኒ ሆነ ማለት ነው። ያም ማለት ምንድን ነው እነሱ ይወጣል ይሄዳል ብለው ነበር ያሰቡት። ነገር ግን ያው ትንሹ እንጀራ አባትና እናታቸው ተስማምተው ታርቀው እንግዲህ አንድ መኝታ ቤት ውስጥ እንደውም ተቃቅፈው ተኝተው ወሬ ማጣፈጫ ጨመረችበት ማለት ነው አጋዣቸው። በመቀጠል እሱን ስትነግራቸው በጣም ተናደደ። ወንዱ ልጅ በተለይ ሴቷን በጣም ንዴት አለባት። ነገር ግን ንዴቷን እንዲህ ወደ ውጭ አውጥታ አታሳይም። ወንዱ ልጅ ግን በቃ አካኪ ዘራፍ ምናምን ነገር ይላል። በንዴት እንግዲህ ያው ንዴት ብዙን ጊዜ በንዴት time ላይ ያው ወደ መጠጥ ቤት ነው የሚመራራንና እሱም በመናደድ የተነሳ ያው እንደዚህ ያው አንድ አንዳንድ እያለ መጠጥ ቤት ነበረ ማለት ነው። በመቀጠል እንግዲህ ማንም ቢያገኝ ጥሩ ነው።
ጓደኛውን፣ የትምህርት ቤት ጓደኛውን በጣም ያው ይዋደዱ ነበረ በትምህርት ቤት life ላይ። እና ከረጅም ጊዜ በኋላ ጓደኛውና ናሆም ተገናኙ ማለት ነው። በመቀጠል ያው የሆነውን ነገር ሁሉ ሲነግራት እሷም ብዙም አልተደሰተችም። ያው እንደዚህ ማለት የለብክም ቤተሰቦች ካደሉ ምናምን ነገር በማለት እንግዲህ ምላሽ ሰጠችው ማለት ነው። በመቀጠል እንግዲህ ቀጣይ ምን ይሆናል ብላችሁ ታስባላችሁ? እንግዲህ ስልክ ትንሹ እንጀራ አባት የናሆም የትምህርት ቤት ጓደኛው ጋር እየደወለ እንግዲህ ማለት ስልክ የደወለላት እንግዲህ ለናሆም የትምህርት ቤት ጓደኛው የነበረችው ለትንሹ እንጀራ አባት ደግሞ ትክክለኛ ፍቅረኛው ወይንም ደግሞ ማግባት የሚፈልጋት ሴት ማለት ነው። እና እንግዲህ ናሆምና የትንሹ እንጀራ አባት ጓደኛ አንድ ላይ ነበሩ ማለት ነው። በመሀል እንግዲህ ያው ስልክ ተደውሎ ነው ያለቀው። ክፍል 10ን እንግዲህ ይዘንላችሁ እንመጣለን ማለት ነው። ውድና የተከበራችሁ ቤተሰብ እና ማለት አንዳንዴ ማለት ነው ድራማዎች ሁሉ ትምህርት አዘልና ትምህርት ሰጪዎች ናቸው ማለት ነው። እና ድራማዎች ያስተምራሉ በጣም። ከድራማዎች ብዙ ነገር ልንማር እንችላለን። እንግዲህ ትንሹ እንጀራ አባት ለምንድን ነው ደጅ የሚጸናው? ለምንድን ነው በልጆቹ የሚገለመጠው? ለምንድን ነው በልጆቹ የሚጠላውስ? ያ ማለት ምንድነው? ትክክለኛ መንገዱን ተከትሎ እዛ ቤት ስላልሄደ ማለት ነው። እሱ ምንድን ነው እናቱ ስለታመመችበት ያው በክፍል 8 ላይ እንዳየነው እናቱ በጠና ስለታመመችበት እናቱን ሳንቲም አግኝቶ ማሳከም፣ እናቱን ማዳን፣ ጥሩ ሕክምና እንድታገኝና ማሳከም ማዳን ስለሚፈልግ እንግዲህ እዚህ ቤት እንግዲህ ትንሹ እንጀራ አባት የሚባለው ቤት ውስጥ እንግዲህ ተሰይሞ እነሱ ቤት ተከስቷል ማለት ነው። በልጆቹ ዘንድ ተወዳጅነትን ባያገኝም ግን እናታቸው ግን እጅግ በጣም ወዳው እጅግ በጣም አፍቅረው እንግዲህ እነሱን ልጆችን ገሸሽ አድርጋቸው እንግዲህ ከአዲሱ ፍቅረኛዋ ጋር ወይንም ከትንሹ እንጀራ አባት ጋር እንግዲህ በቃ ለየት ያለ ፍቅር ይዟታል አለባት ማለት ነው። እና እንግዲህ እስኪ መጨረሻው ምን ይሆን የሚለውን ነገር እንግዲህ አብረን ወደፊት እናየዋለን ማለት ነው። በነገራችን ላይ በህይወታችን አንድ ሰው ወደኛ ሲመጣ ለምንድን ነው የመጣው? በተለይ ደግሞ ማለት አሁን እሷ እናቱ ነች ለሱ ማለት ነው። ለትንሹ እንጀራ አባት እናት ማለት ነች። እና ቢያንስ ለምንድን ነው የመጣው ወደ እኔ ህይወት? እኔ እንደዛ አይነት እድሜ ላይ ነው ያለሁት፣ ቢያንስ እኔ እናቱ ሆናለሁ። እንዴት ወደ እኔ ህይወት እንዴት ሊመጣ ቻለ የሚባለውን ነገር ለእኛ ለተመልካቾቹ ማስተማሪያ ማለት ነው። ድራማዎች ትምህርት አላቸው። በደንብ አድርገን እኛ ካደመጥናቸው፣ በደንብ አድርገን ካየናቸው በህይወታችን ላይ ብዙ ነገሮችን የምንለውጥበት የምናስተካክልበት ብዙ ነገሮች ይኖራሉ ብዬ አስባለሁ። እስኪ እንግዲህ ውድና የተከበራችሁ እናንተም እንግዲህ ቻናሉን ሂዳችሁ ትንሹ የእንጀራ አባት እንግዲህ ቻናላቸውን support አድርጓቸው፣ አበረታቷቸው፣ ተከታተሏቸው ማለት ነው። እኛንም ደግሞ እንደዚህ ያየነውን ወደ እናንተ share አድርገን ለምናጋራችሁም ደግሞ እባካችሁን ቻናላችንን subscribe በማድረግ፣ ላልደረሰው share በማድረግ፣ እንዲደርስ በማድረግ support አድርጉኝ እላለሁ። ሀብቲ ቲዩብ ናት እንግዲህ ማለት ነው። ውድና የተከበራችሁ ቤተሰብ እንግዲህ ትንሹ የእንጀራ አባት ክፍል 9 የነበረን ቆይታ ይህን ይመስል ነበረ። ክፍል 10 ላይ እንግዲህ ምን ይፈጠራል፣ ምን ይሆናል የሚለውን ነገር እንግዲህ ወደፊት አብረን እናየዋለን ማለት ነው። እኔ በጣም ይመስጣል፣ በጣም ያስደምማል ማለት ነው። እየተሰራ እና እየተወኑበት ያሉበት መንገድ በጣም ነው የሚያምረው። እናም አጓጊ የሆነ ድራማ ነው ማለት ነው። በድራማዎች ውስጥ ደግሞ አሪፍና ጠቃሚ የሆነ በጣም ጥሩ ትምህርቶችን ደግሞ እናገኝበታለን ማለት ነው። እና ብዙ ነገር እናገናዝብበታለን ብዬ አስባለሁኝ። እንግዲህ ውድና የተከበራችሁ ቤተሰብ ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ቀጣዩን ክፍል ደግሞ ተለቆ እንግዲህ ያው ወደ እናንተ እንዲደርስ አደርጋለሁ ማለት ነው። ውድና የተከበራችሁ እስከዛው ድረስ ግን እንግዲህ በዚህ ቪዲዮ ላይ እያያችሁ እንግዲህ ዘና በሉ ማለት ነው። ያው ትምህርት አለው፣ መልእክት አለው ይሄ ቪዲዮ በነገራችን ላይ ማለት ነው። ውድ ቤተሰብ፣ ያ ማለት ምንድን ነው? ትንሹ እንጀራ አባት ወደ ህይወቴ እንዴት መጣ፣ ለምን መጣ የሚለውን ነገር በደንብ አድርገን ሰው ወደ ህይወታችን ሲመጣ ለምን መጣ የሚባለውን ነገር ደግሞ ይሄ ገጠመኝ ከሆነ ብዙ ጊዜ ገጠመኝ ነው። በእርግጥ አስበንበት አይደለም። ነገር ግን ትንሽ ቆም ብለን ራሳችንን ልንፈትሽ ራሳችንን ልናስብ ይገባል ማለት ነው፣ ውድ ቤተሰብ ማለት ነው። እና በጣም አሪፍና አስተማሪ ድራማ ነው። እንግዲህ ቀጣዩ ምን ይሆናል የሚባለውን ነገር እናያለን። ትንሹ እንጀራ አባት የምርም የልጆቹን እናት ያገባል ወይስ አያገባም? የልጆቹን እናት ካገባ እችኛይቱስ ጓደኛው ትክክለኛ ጓደኛውስ የናሆም የትምህርት ቤት ጓደኛውስ ምን ትሆን ይሆን የሚለውን ነገር እንግዲህ ወደፊት አብረን እናየዋለን ማለት ነው። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ እያመሰገንኳችሁ እንግዲህ በቀጣይና በሌላ በአዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ሰላም ለሀገራችን፣ ሰላም ለወገኖቻችን። እንግዲህ በያለንበትም ደግሞ ለራሳችን እግዚአብሔር አምላክ ሰላሙን አብዝቶ ይስጠን ይጠብቀን እላለሁኝ። ውድ ቤተሰብ እንግዲህ ሀብቴ ቲዩብን support አድርጉ please፣ አደራ support አድርጉኝ ማለት ነው። ውድ ቤተሰብ ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ይህንን ቪዲዮዬን አይታችሁ ከወደዳችሁት like አድርጉልኝ። ከፍቅራችሁን ደግሞ ለእኔ መግለጽ ከፈለጋችሁ በ comment አስቀምጡልኝ ማለት ነው። Like subscribe እንዳይረሳ እላለሁኝ። Bye bye ውድ ቤተሰብ ሰላማችሁ በዝቶ ኑሩልኝ።